الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آل محمد وصحبه ومن تبعهم بإحسان إلى يوم الدين. أما بعد، فما هو الذي أخذناه في الدرس الماضي؟ فضل سعيد بن زيد بن عمرو بن نفيل. ما اسمه كاملا؟ سعيد بن زيد بن عمرو بن نفيل بن من؟ ابن عبد العزى ابن رياح ابن عبد الله ابن قرط ابن رزاح ابن عدي بن كعب، ابن عدي بن كعب. وهو قريب من؟ عمر بن الخطاب، ابن عم عمر بن الخطاب. هو نعم من بني عدي، من بني عدي. سعيد بن زيد بن عمرو بن نفيل بن عبد العزى بن رياح بن عبد الله بن قرط بن رزاح بن عدي بن كعب، من بني عدي. من فضائله، ماذا؟ كانت دعوته مجابة. في فضائل قبل هذا، قبل هذا من فضائله مبشرين بالجنة، በጀነት ከተበሰሩት ነው። وأيضا من السابقين الأولين. وأيضا هل شهد بدرا أو لا؟ شهد بدر أو لا؟ هل تكافل أو تكافلا؟ الظاهر هو شهد بدر. አልተካፈለም በሚል ያሳለፍነው። لا الظاهر ተካፍሏል። ከተካፈሉት ሙሻሂዶች አምልጦታል ከሚል አላየሁም። ይሄን طيب من الأحاديث كم له من الأحاديث؟ تفضل. ሶስት ሐዲስ፣ ሶስት ሐዲስ ነው ያለው በአጠቃላይ። በአጠቃላይ ስንት ሐዲስ ተዘገበለት? አዮ 48 ሐዲስ ነው። لكن متفق عليه كم حديثين؟ ቡኻሪ አንድ ሐዲስ። ስለዚህ ቡኻሪ ላይ ነው በአጠቃላይ ሶስት ሐዲስ ያለው። متفق عليه ሁለት፣ አንድ የተነጠለበት ሶስት። أما في مسلم ما ذكروا. طيب متى ولد؟ መቼ ነው የተወለደው? ነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት በ10 ዓመት አካባቢ ነው። وتوفي كم؟ طيب ها أبو علي 51ኛው ነው። አጀብቱሞ 51። كم كان عمره؟ عمره 70 ዓመት ሲሞት 70 ዓመት ነበር። ያኔ ሰዒድ ብን ዘይድ ብን ዐምር ብን ኑፈይል። نعم. فما حال أبيه؟ نعم كان على ملة إبراهيم، ملة الحنيف. رأينا كونه مجاب الدعوة، دعاء مستجاب እንደነበር አይተናል። دعا على من؟ ማን ላይ ነው ዱዓ ያደረገው? من هي هذه الزوجة؟ اسمها من هي؟ ያቺኛው ሴት እኮ ነው የፈለግነው። አሁን ስሟ አርዋ ብንት አውስ። احفظوا ማለኩም አርዋ ብንት አውስ ትባላለች። ማ እሷ ላይ ነው ስሟን የፈለግነው እንዲታወቅ ነው። አርዋ ብንት አውስ የተባለችው ይህ የሚያሳየው ኸይረኛም ሰው በኸይሩ ይታወቃል፣ ሸረኛም ሰው ይታወቃል። ለዛ ነው التاريخ ما يرحم የሚሉት። التاريخ ما يرحم፣ ታሪክ አያዝንም ለሰው ባላ አያዝንልህም። ኸይር ስራ ሰርተህ ከሄድክ በኸይሩ ትወሳለህ። በሸር ሰርተኸው ከሄድክ በሸር መወሳት አይቀሬ ነው። በሸር መታወቅ አይቀሬ ነው። لكل نبأ مستقر። فأروى بنت أوس ظلمته ظልም በሆነ መልኩ ሸክዋ አረገችው፣ ዱዓ አረገባት። فأعميت عميت وقتلت في أرضها ታወረች፣ በመሬቷ በዛች መሬት ሞተችባት፣ ወድቃ ሞተች። قال رحمه الله: عن سعيد بن زيد بن عمرو بن نفيل قال: سألت أنا وعمر بن الخطاب رضي الله عنه። እኔና ዑመር ብን አልኸጣብ ጠየቅናል። እሱ ስለ አባቱ ጠየቀ። ዑመር ብን አልኸጣብ ስለ አጎቱ ልጅ ነው። አይ ስለ ሰዒድ አባት ስለ ዘይድ ብን ዐምር ብን ኑፈይል እንዴት ነው ሓሉ ብለው ጠየቁ ነብዩ ሰለላሁ ዐለይሂ ወሰለም። ምክንያቱም كان مات في الفترة ፈትራው ላይ ነው የሞተው። ነብዩ ሰለላሁ እስከ መላካቸው በፊት ብቻ ተውሂድ ላይ ነበረ። ሽርክን ኢንካር ያደርግ ነበር። አላህ ባስቻለው فدين الإسلام ላይ ነበር። ዲን الإسلام ላይ ነበር። ምክንያቱም ሽርክ ርቆ ነበር። የአላህ ስም ያልተወሳበትን አልበላም ይል ነበር። ሴት ልጆችን ሲደፍኑ ኢንካር ያደርግባቸው ነበር። وكان يشهد أنه على ملة الحنيف ነቢዩላህ ኢብራሂም ዲን ላይ ነኝ ብሎ ያስመሰክር ነበር። አንድ ሰው ልጁን ሊገድል ከፈለገ لا تقتلها فأعطني أكفيكها፣ አትግደላት ስጠኝ እኔ ልብቃህ ይለዋል። ከዛ ተንከባክቦ ያሳድግ ነበር የሰው ልጆች ማለት ሴት ልጆች። ከዛ ከደረሱ በኋላ ያስመርጠዋል። ከፈለክ ልስጥህ ልጅህን፣ ከፈለክ ተዋት ለኔ ይለዋል። أحيا الموءودة ጃሂልያ ላይ أحيا الموءودة የሚገደሉ የነበሩ ሴት ልጆችን ህያው አድርጓል ማለት ነው። ያ ነው ዘይድ ብን ዓምር ብን ኑፈይል። ለዛ ነው በመጣው ከነቢዩ ሰለላሁ ዐለይሂ ወሰለም ጋር ተገናኘ። ببلدة وبعض الأماكن فقرب إلى النبي صلى الله فقرب إليهما طعام وسفرة فيها طعام ምግብ ቀረበላቸው ነብዩ ሰለላሁ ዐለይሂ ወሰለም ዘይድ ብን ዓምር ብን ኑፈይል فقال والله إني لا آكل مما تذبحون على أنصابكم ولا آكل إلا مما ذكر اسم الله عليه والله ለንስ ለጣዖታችሁ የምታርዱትን አልበላም አለ። የአላህ ስም ያልተወሳበትን አልበላም። ይህ ሱፍራ ምግብ ነብዩ ሰለላሁ ዐለይሂ ወሰለም ነው የያዙት፣ ዘይድ ነው ያቀረበው። ላ በራጁ ሰሂሁ የቁረይሽ ሱፍራ ነበር። የቁረይሾች ሲያቀርቡ ከአላህ ውጭ ላለ ያርዳሉ፣ ብስምላህ ሳይሉ ያርዳሉ። አልበላም አለ። አማ ነብዩ ሰለላሁ ዐለይሂ ወሰለም ከአላህ ውጭ ባለው አላረዱም። ነብዩ ሰለላሁ ዐለይሂ ወሰለም አያርዱም ነበር፣ አይበሉም ነበር። ዘይድ ብን ሐሪሳ ነው ጣዋፍ ሲያደርጉ لا تمسه አትንካ ይሄን ጣዖት ብሎ ነብዩ ሰለላሁ ዐለይሂ ወሰለም በዛ ክደው ነበር። በጣዖት ለዛ አያርዱም፣ ወደዛ አይቃረቡም ነበር። لكن السفرة كانت لقريش የቁረይሾች ነበረ። ከዛ አልበላም አለ፣ አልበላም አለ። አንዳንዶች ላይ ዘይድ የራሱ ሱፍራ ነበረ። ከዛ ሲቀርብ ነብዩ ሰለላሁ ዐለይሂ አልበላም ሲሉ አይ እኔ እኮ አልበላም ከጣዖት እኔ ለዛ የታረደ አይደለም ብላ ብሎ አላቸው ለነብዩ ሰለላሁ ዐለይሂ ወሰለም። المهم ይሄ ሁላ ምንድነው የሚያሳየው? አይበላም ነበር። ሁለት ነገር ነው። አንደኛው ለጣዖት የታረደውን አይበላም፣ ሁለተኛው ቢስሚላህ ያልተባለበትን አይበላም። ይሄ ደግሞ ጭማሪ ነገር ነው። ምክንያቱም ለጣዖት ማረዱ ሽርክ ነው። ቢስሚላህ አለማለቱ ግን የታወቀ ነበር፣ ብዙዎቹ አይሉም ነበር። በዚህ ሸሪዓ ነው የተደነገገው ቢስሚላህ ብሎ ተብሎ እንዲታረድ የተደነገገው። ቢስሚላህ አለማለቱ አንድ ሰው ኩፍር አይደለም። ምን ብቻ ሐላል የሚያደርግልህ ያንን ምግብ ቢስሚላህ ማለቱ ነው። ወይላ ኩፍር አይደለም። ግን ከአላህ ውጭ ላለው ማረድ ያ ኩፍር ነው፣ ከእስልምና ያወጣል። ለዛ የታረደውን አይበላም። ብስምላም ካልተባለበት አይበላም ነበር ከነበረው ጥንቃቄ። ካዕባን ተደግፎ ቁጭ ብሎ كان يقول يا معشر قريش والله ما منكم أحد على ملة إبراهيم غيري፣ ከእናንተ አንድ የነቢዩላህ ኢብራሂም ሚላ ላይ ያለ የለም እኮ ይላቸው። الشاة خلقها الله وأنزل لها من السماء وأنبت لها من الأرض تذبحونها على غير اسم الله። ያቺን በግ አላህ ፈጥሯት ያበቃ ከሰማይ አውርዶላት ከምድር አብቅሎላት ከዛ ተነስታችሁ አላህ ደግሞ እናንተ ደግሞ ከአላህ ውጭ ላለው ታርዷታላችሁ ብሎ ያነውራቸው ነበር በሽርክ። ይሄ ነብዩ ሰለላሁ እስከመላካቸው በፊት ዘይድ ብን አምር ብን ኑፈይል። ለዛ ነው ነብዩ ሰለላሁ የጠየቁት የሱ ሐል እንዴት ነው? قال يعني النبي صلى الله عليه وسلم عن زيد بن عمرو بن نفيل ስለሱ ጠየቅ ነው ስለ አባቴ እንዲሁም ዑመር ያው ላላቸው ዝምድና ምን እንዴት ነው ብሎ ጠየቀ። اهتمام ያደርጋል ሰው የሚመለከተው ጉዳይ የራሱ የአባቱ የዘመዱ ጉዳይ ሲሆን የበለጠ ያስጨንቀዋል። فقال يأتي يوم القيامة أمة وحدها يأتي يوم القيامة ቅያማ ቀን ይመጣል أمة وحده ለብቻው ኡማ ሆኖ ይመጣል አሉ።
ልክ እንደነዛ ነቢያቶች ተከታይ እንዳሌላቸው ነቢያቶች ለብቻቸው ኡማ ሆኖ ይመጣሉ። እሱም ለብቻው ማንም የለውም ኡማ ሆኖ ይመጣል። ኡማ ሆኖ ይመጣል። ይህ የነበረበትን ፈድል ነው፣ የነበረበትን እስላም ነው። አህለል ፈትራ፣ ፈትራ ላይ የሞቱት ሰዎች ነቢያቶች፣ ነቢይ ተልኮ በሞተበት ከዛ ሌላኛው ነቢይ እስኪላክ በዛ መሃል የሞቱት አህለል ፈትራ ይባላሉ። እነዛ በተውሂድ በደረሳቸው ከሰሩ የጀነት ናቸው። በተውሂድ ባወቁት ከሰሩ የጀነት ናቸው። ከነሱ ነው ወረቃ ማዛ ዘይድ ብን አምር ኑፈይል ጓደኛው ወረቃ ነበር። ወረቃ ነበር። ወረቃም እንደዛው ተውሂድ ላይ ነበር። رأيت لورقة جنتين፣ ነብዩ ሰለላሁ ዐለይሂ ወሰለም ለወረቃ ሁለት ጀነቶችን አየሁለት አሉ። ስለዚህ ዘይድ ብን አምር ብን ኑፈይል፣ ወረቃ፣ وهكذا ቡሐይራ الراهب፣ ቡሐይራ الراهب የነበረው ራሂብ መነኩሴ የነበረው ቡሐይራ ነብዩ ሰለላሁ ዐለይሂ ወሰለም ሲያያቸው የመሰከረላቸው ነብይ ነው የዚህ ኡማ ብሎ በ12 ዓመታቸው ወደ ሙሽሪኮች አትውሰዱት ብሎ ወደ አይሁዶች እንዳይሄድ ብሎ የመለሳቸው ነብዩ ሰለላሁ ዐለይሂ ወሰለም የመለሳቸው እነዚህ ሁላ ተውሂድ ላይ ነበሩ፣ አልቀየሩም ነበረ። የኢሳ ዲን ላይ ካሉ የኢሳን ዲን አልቀየሩም። ተውሂድ ላይ ኢሳ የአላህ መልእክተኛ ነው፣ አያመልኩትም፣ አላህን ነው የሚያመልኩት። እነዛ የጀነት ናቸው። قتل زيد بن عمرو بن نفيل في الشام፣ ሻም ላይ ነው የተገደለው ዘይድ ብን ዐምር ብን ኑፈይል። فقالوا في غزة أو بعض الأماكن في جهة فلسطين كان قتله بعض القبائل፣ እዛ ቦታ ላይ የነበሩት ቂም የነበረባቸው ጎሳዎች ይዘው ገደሉታል። ዘይድ ብን ዐምር ብን ኑፈይል ነብዩ ሰለላሁ ዐለይሂ ከመላካቸው በፊት። فبكاه ورثاه ورقة بن نوفل صاحبه። ወረቀት ብን ነውፈል ሲሞት ግጥም ብሎ አለቀሰው። አይ ፈዳኢሉን የነበረበትን ጠቀሰ። ተውሂድ ላይ ነበር፣ ከሐኒፍ ላይ ነበር። أشعاره أبياته معروفة። أهل الفترة على ثلاثة أقسام። أهل الفترة ሶስት አይነት ናቸው። ከፊሎች አህሉል ፈትራ ከዛ በፊት የነበረው ነቢይ ዲን ደርሷቸው አው እዛ ሀገር ላይ የተላከው ነቢይ ዲን ደርሷቸው በዛ በደረሳቸው በተውሂድ አላህ ባገራላቸው በቻሉት ሰርተው የሞቱት እነዚህ የጀነት ናቸው፣ የጀነት ናቸው። ወረቃ፣ ዘይድ ብን አምር ብን ኑፈይል የመሳሰሉት ነብዩ ሰለላሁ ከመላካቸው በፊት ነበሩ። ጠይብ ምን ላይ ነበሩ? መካ ላይ የነበረው የመጨረሻው ነቢይ ነቢዩላህ ኢብራሂም፣ እስማኤል፣ ከዛ በኋላ ነቢይ አልተላከም ከአረብ። ከነቢዩላህ ኢብራሂም ዲን በደረሳቸው በዛች ቆሞ ይሰሩ ነበር። በዛች ቆሞ ይሰሩ ተውሂድ ላይ ሽርክን ኢንካር ያደርጉ ነበር። ይሄ መጤ የሆነ ነገር ነው። አምር ብን ሉሐይ እሱ ነው ወደ ጀዚራ አልዓረቢያ ያስገባው ጣዖት ማምለክ። ወይላ ተውሂድ ላይ ነበሩ። አህል መካ ቁረይሾች ተውሂድ ላይ ነበሩ። መጀመሪያ ይሄን ጣዖት መጥረብ ያመጣው ሻም ሀገር ሄደ አምር ብን ሉሐይ፣ አምር ብን ዓምር ብን ሉሐይ አልኹዛኢ قال النبي صلى الله عليه وسلم رأيته يجر قصبه في النار፣ እሳት ውስጥ አንጀቱ ተዘርግፎ ሲጎትት አየሁት። መጀመሪያ ያመጣው ጣዖት እሱ ነው። ወደ አረብ ሀገር ያስገባው፣ ወደ ቁረይሽ፣ ወደ መካ፣ ወደ ሂጃዝ የወሰደው፣ ሂጃዝ የወሰደው። ከዛ በፊት ተውሂድ ላይ ነበሩ። ከዛ በቀረው በጭላንጭሉ ከነቢዩላህ ኢብራሂም ዲን በሆነው በዛ ይይዛሉ፣ አላህን ያመልካሉ፣ ዱዓ ያደርጋሉ፣ አላህ ባስቻላቸው ይሰግዳሉ። ልክ ነብዩ ሰለላሁ ዐለይሂ ወሰለም ይሰግዱ እንደነበረው ይቀሩ እንደነበረው ከመላካቸው በፊት በዛ የቀሩት እነዛ የጀነት ናቸው። ጠይብ ከዛ ውጭ የቀየሩትስ ሽርክ ላይ ኩፍር ላይ የሞቱት የእሳት ናቸው። እንዴት የእሳት ናቸው? وما كنا معذبين حتى نبعث رسولا፣ ረሱል እስኪላክ ድረስ አይቀጡም። እነዛ ምን ደርሷቸው ነው የእሳት? የነብዩ ሰለላሁ ዐለይሂ ወሰለም አባትና እናት የእሳት ናቸው። ነብዩ ሰለላሁ ዐለይሂ ወሰለም أبي وأبوك في النار ብለዋል። አቡ ጣሊብ፣ አብዱል ሙጠሊብ ኩፍር ላይ ነበር። قال هو على ملة عبد المطلب فأبى أن يقول لا إله إلا الله፣ لا إله إلا الله እምቢ ብለው ሞቱ። እነዚህ የእሳት ናቸው። ጠይብ አቡ ጣሊብ ደርሶ ነው የካደው። ከሱ በፊት ያሉት አባቶቹ እንዳለ እንዴት የእሳት ናቸው ይባላል? ምክንያቱም ከነቢዩላህ ኢብራሂም ዲን የሆነው ደርሷቸዋል። ፈሽርክ ያ ባጥል መሆኑን አውቀዋል። ቀይረው በራሳቸው ሽርክን ኩፍርን ስለመረጡ እነሱ የእሳት ናቸው። ነብዩ ሰለላሁ ዐለይሂ ወሰለም ከመሰከሩት የበለጠ ምስክርነት የለም። هو في النار أبي وأبوك في النار፣ አባቴና አባት የእሳት ናቸው ነብዩ ሰለላሁ ዐለይሂ ወሰለም። طيب ሶስተኛው ክፍል አህለል ፈትራ ሆነው ምንም ያልደረሳቸው ምንም ያላወቁ ከመጀመሪያ ነብይ ምንም አልደረሳቸው ከእስልምና ምንም አላወቁም፣ ምንም ሳይደርሳቸው ምንም ያልደረሰበት ቦታ የነበሩ የሞቱ ከሆነ እነዚህ የቅያማ ቀን ይፈተናሉ። እነዚህ ምንም አልደረሳቸውም ተብለው ይፈተናሉ የቅያማ ቀን። ስለዚህ ሶስት አይነት ነው። ደርሷቸው ያመኑት የጀነት ናቸው። ደርሷቸው የካዱት አህለል ፈትራ ይባላሉ። አብዛኛው እነዚህ ናቸው፣ የእሳት ናቸው። ያልደረሳቸው ምንም ነገር ያልደረሳቸው አህለል ፈትራ እነዚህ የቅያማ ቀን ይፈተናሉ። እሳት ግቡ ይባላሉ። እሺ ብለው ከገቡ ከሄዱ ጀነት ይገባሉ። ካልሆኑ እምቢ ካሉ እሳት ይሄዳሉ ነው ሰለላሁ ዐለይሂ ወሰለም እንዳሉት። ስለዚህ አህለል ፈትራ ስንት አይነት ናቸው? ማን ናቸው አህለል ፈትራ የሚባሉት? መጀመሪያ አህለል ፈትራ የሚባሉት እነማን ናቸው? አቡ ሙስጠፋ።
ሶስት አይነት ናቸው። ያው በሶስቱ የኢብራሂም እንትን የደረሳቸው የእሳቸው ኸበር የተሰማቸው በእነሱ ተውሂድ ጃንይዞ የተጋዙት እነሱ አህለ ተውሂድ ናቸው። ይህንን ሰምቶ ደግሞ በዚህ የማይሰሩ የሆኑ የራሳቸውን ፍላጎት ስሜት የተከተሉት የእሳት ናቸው። እና እንደገና አልፎ መጥቶ እንደ አባጣሊብ ማለት ነው የረሱሉም ኸበር ደረሰው፣ ያው ተብሊግ ደረሰው፣ ያው የእነሱ ሪሳላ ደረሰውና የእሷቸውን እንትን ብሎ አሁንም በእሳቸው ሊሰራ አልቻለም። እሱም ያው ከእሳት ሰዎች ናቸው።
ከእሳት ሶስተኛው ቀርቷል። እሱ
ሶስተኛው እንደገና
ያልደረሳቸው
ሶስተኛ ምንም ነገር የኢብራሂምም ኸበር አልተሰማቸውም፣ የረሱልንም አልደረሳቸውም። ምንም ነገር ሳይሰማቸው የሞቱት እነሱ ይፈተናሉ።
እነሱ ይፈተናሉ። አሕሰንት ናም ጀዛከላሁ ኸይር። ስለዚህ አህለል ፈትራ የሚባሉት አሁን ፈትራ ላይ አንድ ነቢይ ሞቶ ሌላኛው ነቢይ እስኪላክ ባለው ክፍተት የሞቱት ሰዎች ናቸው የነበሩት። አህለል ፈትራ ይባላል። ሐላቸው ደርሷቸው የካዱ የእሳት ናቸው። ደርሷቸው ያመኑ አናሳ ነበሩ። ወረቃ لأن الله نظر إلى أهل الأرض فمقتهم وعربهم وعجمهم إلا بقايا من أهل الكتاب አሉ። ነብዩ ሰለላሁ ዐለይሂ ወሰለም ከመላካቸው በፊት አላህ ወደ ምድር ተመልክቶ ሁሉንም ጠላቸው፣ ረገማቸው አላህ ኢላ ከአህል الكتاب የተቀሩ ከሆኑ። ምክንያቱም ትንሽ ወጣ ባለመልኩ ወረቃ፣ ነውፈል፣ ማዛ ወረቃ፣ ዘይድ የመሳሰሉ ጥቃቅን ማለት በተናጥል የነበሩ ሰዎች እንጂ ተውሂድ ላይ ሰው አልነበረም። ኩፍር ሽርክ ተንሰራፍቶ ነበረ። አላህ Subhanahu Wa Ta'ala ረገማቸው፣ ነብይ ላክ። ስለዚህ በዛን ጊዜ የነበሩት አብዛኛው የካዱ የኩፍር ላይ ነበሩ፣ የእሳት ናቸው። ሶስተኛው ክፍል ምንም አልደረሳቸውም፣ አልሰሙም። فእነዚህ ዑዝር ይሰጣቸዋል። አላህ ወማ ኩና ሙዐዚቢን ሐታ ነብዐተ ረሱላ። ማወቅ ያለብን ግን ሁሉም ክፍለ ዘመን ላይ ነቢያቶች አልፈዋል። ወኢን ሚን ኡመቲን ኢላ ኸላ ፊሃ ነዚር፣ ኡማ የለም አለ አላህ። ኡማ ጣኢፋ ሚን الناس ከሰዎች የተወሰኑ ኡማ ይባላል። ኡማ ክፍለ ዘመን ኡማ ይባላል። ወደከረ ባዕደ ኡማ ወኢን ሚን ኡማ አንድም ክፍለ ዘመን የለም፣ አንድም ሰዎች አልነበሩም ህዝቦች ኢላ እነሱ ላይ መልእክተኛ አላህ ቢልክ እንጂ ሁጃውን የሚያቆም ልኳል አላህ። ይሄ ነው ዓሙ አስሉ። በዛ መሃል ግን አንዱ ሞቶ አንዱ እስኪተካ አው አንዱ ወህይ ሳይደርሰው የሞተ እነዛ አህለል ፈትራ ይባላል። ሁክማቸው ባሳለፍነው መልኩ ይሆናል። طيب በአሁን ጊዜ ያሉት ነብዩ ሰለላሁ ዐለይሂ ከተላኩ በኋላ በነብዩ ሰለላሁ ዐለይሂ ወሰለም ከተላኩ በኋላም ሶስቱ ክፍል ይመጣል። ነብዩ ሰለላሁ ዐለይሂ ከተላኩ በኋላ አስሉ ሁጃ ቆሟል። አላህ ቁርአኑን አውርዷል። ነብዩ ሰለላሁ ዐለይሂ ወሰለም ልኳል። ሰው ላይ ሁጃ ቆሟል። አላወኩም፣ አልሰማሁም፣ አልተገነዘብኩም ሊል ሁጃ የለውም አስሉ። ለምሳሌ ስንት ነገር እያነበበ እየሰማ ስለ እስልምና እያወቀ እየሰማ ሩበማ እየተቸ እያነወረ እንዲህ ያለ አይ እኔ አላወቅኩም አው እንዲህ ነው ቢባል ዑዝር አይደለም። ይሄ ሁጃ ቆሞበታል። ሌላኛው አውቆ ሰምቶ የሰለመውን ይሄ ሙስሊም ነው ሙእሚን ነው እዛ ሁክም አለው። ሶስተኛው ክፍል ያልደረሰው ክፍል አለ የለም? በነብዩ ሰለላሁ ዐለይሂ ወሰለም አሁን ነብዩ ሰለላሁ ከተላኩ በኋላ አሁን ባለንበት ጊዜ ሁጃ ያልደረሰው አው ዑዝር የሚሰጠው ፈአለ የለም? طيب عبد الرحمن سيد أجبت تفضل። አለ። ፈእንዴት ይኖራል? አሁን መገናኛ ብዙሃን አለ፣ ስርጭት አለ፣ ዓለም እንደ እንትን ሆናለች ምናምን ሁሉ ነገር ትሰማለህ። ፈቁርአንን መውረዱ ማያውቅ አለ አሁን? طيب ነብዩ ሰለላሁ ዐለይሂ ወሰለም መላካቸው ማያውቅ አለ ወይ? ወዳጅ ሆኖ ተከታይ ነው ወይ ደግሞ እምቢ ብሎ የራቀ ነው። ኩፍር ኢዕራድ የሚባል ደግሞ አለ። ኩፍር ሁለት አይነት ነው፣ በል ከዛም በላይ ነው። ኩፍር ኢስቲክባር መኩራራት አለ፣ ሰምተህ አልሰማም ማለት ነው። ሁለተኛው ኩፍር ኢዕራድ ችላ ብሎ መኖሩን እያወቅህ አይ አልፈልግም ብለህ ሸሽ፣ አልሰማም ብለህ መዞር፣ ይሄም ኩፍር ነው። ኩፍር ኢዕራድ ነው። ከዚህም ይወጣል። አሁን ካፍር ሆኖ ምን አይነት?
ለምሳሌ የተለያየ ምንም አይነት ሰዎች ያልደረሱባቸው አካባቢ የሚኖሩ ህዝቦች አሉ። አማዞን ውስጥ ይሁን የተለያየ ኢትዮጵያ ውስጥ ሊኖሩ ይችላል።
ናም ፈሌላ አብዱላህ አንተ እንዲህ ነው የምትለው። طيب نعم አህለል ይኖራሉ ያ እኽዋን፣ እነዚህ በጣም አናሳ በሆነ መልኩ ይኖራሉ። ወይላ አስሉ መታወቅ ያለበት ዑለማዎች የሚዘጉበት ነው። ነብዩ ሰለላሁ ከተላኩ በኋላ ሰው ላይ ሁጃ ቆሟል። ሁጃ ቆሟል ጠቅለል ባለ መልኩ። ላኪን ሁለት አይነት ሰው አለ። ሁለት አይነት ሰው አለ። አንደኛው ዛሬ ሰልሞ ምንም አያውቅ ሰው አለ። ዛሬ ሰልሞ ማያውቅ ሰው ሰላት ራሱ ዋጅብ መሆኑ ላያውቅ ይችላል። ሰለመ መጥቶ እንዴት ነው አያውቅም፣ ከሙስሊሞች ጋር አልኖረም። ፈሰላም አለይኩም መስለም ፈልጋለሁ ላ ኢላሃ ኢለላህ በል አሽሀዱ አነ ሙሐመድ አላህ አሽሀዱ አን ላ ኢላሃ ኢለ ሙሐመድ ረሱሉላህ። ጠይብ አዲስ ሰው ነው። ይህ አሁን ለብዙ ነገር አዲስ ነው። ጀህል ይኖርበታል። ሐታ ሰላት ዋጅብ መሆኑ ላያውቅ ይችላል። እንዴት ሙስሊም ሆኖ ጾም ዋጅብ መሆኑን ማያውቃል? خلاص አዲስ የሰለመ ሰው ነው፣ አላወቀም። ይሄ ዑዝር አለው ባላወቀው ማለት ነው። ሙሉ በሙሉ ዑዝር ያለው ናም ይኖራል። መነሻ ፊ ናኢህ በዒዳ ይላሉ ዑለሞች። ሩቅ የሆነ ገጠር ላይ በረሃ ላይ ተወልዶ ምንም አያውቅ አለ። በአንዳንድ ጎሳዎች እኮ አንዳንድ ቀባይሎች አንዳንድ ሀገር ላይ ከእንስሳ የሚኖር ሰው አለ። ያኔ ከእንስሳ ጋር እዛው ጫካ ላይ ተወልዶ እዛው የሚያድጉ አሉ። እናንተ አሁን ጫካ ላይ መወለድ ሲባል ስድብ ይመስላችኋል። እነሱ ግን ተርጀማ ነው። እነሱ ጋር ስድብ አይደለም፣ ሐላቸው ነው። እናንተ ታውቃላችሁ ብዙ ናይ የሆኑ ጎሳዎች ቀባይሎች አንዳንድ ሀገር ላይ طيب እነዛ ምንም ነገር ሳያውቁ ከሞቱ አልደረሳቸውም ተብሎ ከታመነ እነዛ ሁክማቸው አህለል ፍትራ ይሆናል። የቂያማ ቀን ይፈተናል። ይህም ያሳየው ሙስሊሞች ላይ ትልቅ አማና እንደሆነ ዳዕዋ ላይ ማድረስ ማስተማር፣ ወላሂ ምንም አያውቀዋል። አገሩ እዚህ ስሙ ምን እንደሆነ አያውቀዋል። አገር ውስጥ ሆኖ ስርዓት መኖሩ መንግስት መኖሩ ሁላም አያውቀዋል። አንዳንድ ቦታ ላይ ፈያ ስለሆነ ፈነዓም ይሄ ነገር ሊደበቅ ይችላል። አንዳንድ ቦታ ላይ በተናጠል ያልደረሰው ሊኖር ይችላል። በተናጠል አላህ ነው የሚያውቀው። ሁክማቸው የውመል ቂያማ ይፈተናል። طيب إذن شاهد من ነበር ዘይድ ብን ዐምር ብን ኑፈይል የነብዩ ሰለላሁ ዐለይሂ ወሰለም ከነብዩ ሰለላሁ ዐለይሂ ከመላካቸው በፊት ነው የሞተው። ነብዩ ሰለላሁ ዐለይሂ ወሰለም ኡማ ሆኖ ይመጣል። ይሄ ማለት አይ ነብዩ ሰለላሁ በኢማን በጀነት በኸይር ሲመሰክሩለት ያቲ የውመል ቂያማ ኡመተን ወህደሁ። ጓደኛው ማን ነው? ጓደኛው ወረቃ ብን ነውፈል ብን አሰድ ብን ዐብዱል ዑዛ ብን ቁሰይ ብን ኪላብ ነብዩ ሰለላሁ ዐለይሂ ወሰለም የመሰከረው። ኸዲጃ ይዛቸው ስትሄድ ነብዩ ሰለላሁ ዐለይሂ ወሰለም هذا الناموس الذي نزل الله على موسى። ደግሞ ሙእሚኖች መሆናቸው የምታውቀው ምኞታቸው ነው። ነብዩ ሰለላሁ ዐለይሂ ወሰለም ብደርስባቸው እንዲህ ብሆን ጠንካራ ብሆን ረዳለሁ አግዛለሁ ብሎ ይመኛሉ። ከዚያ ሁለቱም ሞቱ ሳይደርሱ የነብዩ ሰለላሁ ዐለይሂ ወሰለም የተላኩበት። ወረቃ አሁን ነብዩ ሰለላሁ ዐለይሂ ወሰለም ነብይ ሆነው ሲላኩ ነበረ። ረሱል ሆነው ሲላኩ ግን ሞቷል። ነብይ ሆነው መጀመሪያ ኢቅራ ሲወርድ ነበረ። ኸዲጃ ይዛቸው ሄደች ወደ ወረቃ። ከዛ በኋላ ያላቸውን አለ አጠናከራቸው። يا ليتني أكون جذعا يا ليتني أكون حيا إذ يخرجك قومك። ሰዎች ሲያወጡ ህዝቦች ሲጨኩኑ ያኔ ጠንካራ ወጣት ህያው በሆንኩኝና ባገዝኩ በረዳሁ ብሎ አላቸው። ያኔ ከአነው ያቅ ነበር እንደተዳከመ እንደተቃረበ አጀሉ። ከዛ በኋላ ምን አለች አይሻ ቃለ ፈለም የንሸብ ወረቃ አን توفي። አይ ወረቃ ትንሽ ቆይቶ ሞተ። ያኔ ነብዩ ሰለላሁ ቁም ፈአንዘር ቆማ አስጠንቅቅ ሲባሉ ከህዝቦቻቸው የደረሰባቸው ነገር ሲደርስባቸው ይመኝ ነበር ወረቃ ከነብዩ ሰለላሁ ዐለይሂ ወሰለም ጋር ሆኖ በረዳቸው ባገዛቸው በታገል ወጣት በሆነ ግን ያን ሳይደርስ ሞተ። ሳይደርስ ሞተ። ና።